السلام عليكم ورحمة الله وبركاته።
በኢስላም ታሪክ በወርሃ ረመዳን 27ኛው ቀን ላይ የተከሰቱ አበይት ክስተታት አሉ። ከነዚህም ውስጥ ዘካተል ፊጥር ዋጅብ መደረጉ፣ የካዕባ መልበስ፣ የዓብዱል መሊክ ኢብኑ መርዋን ንግስና፣ የኸሊፈቱል መንሱር ሞት፣ የመርጁ ሶፍር ውጊያ፣ የፉልክ ቤተ መንግስት ወረራ፣ የጀርመን ሽንፈት በዑስማንዮች፣ የፓኪስታን ራሷን የቻለች ሀገር መሆንና ሌሎች በርካታ ክስተታት አሉ። ከነዚህ ውስጥ የመረጥናቸውን ወደ እናንተ እናደርሳለን። የዘካቱል ፊጥር ግዴታ መሆን። ሰደቃቱል ፊጥር ወይንም ዘካቱል ፊጥር በመባል የሚታወቀውና የረመዳንና የሸዋልን ወቅት በጋራ ያገኘ ማንኛውም ነፃ ሙስሊም ላይ ግዴታ የሚሆነው በመዲና ነዋሪዎች ዘንድ አንድ ቁና ተምር ወይም አንድ ቁና ስንዴ ለምስኪኖችና ድሆች መስጠትን የሚያስገድደው የምጽዋት አይነት ግዴታ የሆነው መልእክተኛው ሰለላሁ ዐለይሂ ወሰለም መዲና በነበሩበት ወቅት በሁለተኛው ዓመተ ሂጅራ ልክ በዛሬዋ የረመዳን 27ኛው ቀን ላይ ነበር። ዘካቱል ፊጥር ለሰውነታችን ንጽህና የሚሰጥ ምጽዋት ነው። ለይለቱል ቀድር። ለይለቱል ቀድር በወርሃ ረመዳን ውስጥ ካሉ ድብቅ ቀናት አንዷና በሳይንስም ሰላማዊትና የተለያዩ ከህዋ የሚወርዱ ጎጂ ግዑዛን የማይወርዱባት ብቸኛዋ ሌሊት ናት። አላህም በዚህ ስሟ በጠራበት ምዕራፍ ላይ ስለሷ ሲያበስር መልአኮች እነ ጅብሪል የሚወርዱባት ጎህ እስኪቀድ ሰላማዊ የሆነች ሌሊት ብሎም አጅር የሚደራርብባት ከ1000 ሌሊቶች የበለጠች እንደሆነችም ጠቁሟል። በለይለተል ቀድር ዙሪያ በርካታ ጊዜ በዛሬው የ27ኛው ሌሊት ላይ መከሰቱን ተከትሎ ብዙ ጊዜ በዛሬው ቀን እንደሚሆን ጽፈዋል። በዚህ ቀን ዱዓ መቅቡል በመሆኑም ምህረት መጠየቅ በነቢያችን ሰለላሁ ዐለይሂ ወሰለም ታዟል። የፉልክ ቤተ መንግስትን መቆጣጠር። በዑስማኒዮች ስርወ መንግስት ድል ጀርባ ሁሌም ስሙ የሚነሳው መላው አውሮፓና ኤዥያን ያስገበረው የጦሩ ፊት አውራሪ ኢብራሂም ባሻ ካስመዘገባቸው ድሎች አንዱ በ1093ኛው ዓመተ ሂጅራ ልክ በዛሬዋ የረመዳን 27ኛ ቀን ላይ ማለትም September 29 ቀን 1682 ዓመተ ልደት በሀገረ ስሎቫኪያ የፉልክን ቤተ መንግስት ያወደመበት ድል ነው። በኋላ ላይ መላዋን ስሎቫኪያን የተቆጣጠረው ኢብራሂም ባሻ ከዚህ ቤተ መንግስት በፊት 28 አብያተ መንግስታትን ተቆጣጥሯል። የካዕባ ልብስ። በሰይዱና ዑስማን ኢብኑ አፋን ዘመነ ኺላፋ ካዕባ በዓመት ሁለት ጊዜ መጎናጸፊያዋ ይቀየርላት ነበር። በዙልሒጃ 8ኛው ቀን ላይና በረመዳን 27ኛው ቀን ላይ። የፓኪስታን ነጻነት። በ1366 ዓመተ ሂጅራ ፓኪስታን ከህንድ ከተገነጠለች በኋላ ራሷን የቻለች ሀገር በመሆኗ በታላቁ መስራቿና መሪዋ ሙሐመድ ዓሊ ጀናህ በኩል አብስራለች። የሀገሪቱን ዕጣ ፈንታ በመወሰን ላይ በጉልህ ከተሳተፉ ሰዎች መካከል ታዋቂው ገጣሚ ሙሐመድ ኢቅባል ይገኝበታል።
የዛሬን አበቃን። ለነገው ነገ እንገናኝ።